ናችሁ? የዛሬው ሐምሌ 22 ቀን ከሌት ፕሮግራማችን ጀምሯል። ዜናዎችን በቀልድ እያዋዛ እናቀርብላችኋለን። ናቲን ደግሞ interview አደርገዋለሁ። እንዲሁም ደግሞ ብሬና ብርሃነ መስቀል ቆንጆ ጭውውት ይዘውላችሁ ይቀርባሉ። አብራችን ሁኑ። አሜሪካ ሁለት ዜጎቿን በአንድ ሩሲያዊ ለውጣ ከእስር ማስለቀቅ እንዳቀደች ተገለጸ። ዛሬ በዓለም ገበያ አንድ የሩሲያዊ ዋጋ በሁለት አሜሪካዊ ዜጋ እየተመነዘረ ይገኛል ማለት ነው። የት ነው ግን የምትመነዝሩት? ይህ በገንዘብ ቢደረግ ሩሲያዊው ዜጋ 100 ሚሊዮን ቢያወጣ አሜሪካዎቹ ደግሞ በተናጠል የ50 ሚሊዮን የ50 ሚሊዮን ዋጋ ተለጥፎባቸዋል ማለት ነው። ያለው አንድ ራሽያዊ ሆኖባት ነው።
ያው እንግዲህ ይሄ በእግር ኳስ ዓለም በውሰት ተጫዋች እንደመወሳሰድ ማለት ነው። ራሽያዊው እስረኛ የጦር መሳሪያ አዘዋዋሪ ሲሆን ከአሜሪካኖቹ መሃል ደግሞ አደንዛዥ እጽ ተገኘብሽ የተባለችው ባስኬትቦል ተጫዋቿ ብሪትኒ ግሪነር አለችበት። እናንተ ዶላር ከዩሮ በላይ መሆኑ ገርሟችኋል። እዚህ ግን ሩሲያዊ ዜጋ ከአሜሪካዊ ዜጋ በላይ ሆኗል። አሜሪካዊቷ አሜሪካ ውስጥ ገብታ ነፃነቷን ለማግኘት እየታገለች የምትገኝ ቢሆንም አንድ ጥሩ ጥፊ እንደሚጠብቃት ግን ባትዘነጋ ጥሩ ነው። ያው ማለቴ surprise እንዳይሆንባት በማለት ነው። እዚህ ቢሆን እንግዲህ ወጣት ነው ጨርሶ ይውጣ ነው የሚባለው። እንግዲህ ይህ የሩሲያ ምን ያህል ደረቅ እንደሆነች የሚያሳይ ተግባር ነው። ምን ያህል ብትደርቅ ነው ግን ሁለት አሜሪካውያንን በአንድ ሩሲያ ያስማማችሁ?
በጦርነቱ ምክንያት የጋብቻ ቀናቸውን ያራዘሙ የዩክሬን ነዋሪዎች አሁን ላይ ለነገ ማለታቸውን ትተው አብዛኛው ጥንዶች መጋባት መጀመራቸው ተገለጸ። ሰርግና ሞት አንድ ነው የምንለው እኮ በምክንያት ነው። ለነገሩ ላለመደገስም ሊሆን ይችላል። ከአንድ በላይ ባል ወይም ደግሞ ሚስት ለማግባት እንዲመቻቸውም ሊሆን ይችላል። በግርግር ትዳር ከመሰረቱም እንዲህ ነው። ደግሞ ቆይ እርዳታ ሲመጣ ለባለ ትዳርና ለላጤ እኩል አይመጣም ተብላችኋል እንዴ? እንደዛ እኮ ነው የሚመስለው።
አሁን በዚህ ጊዜ መጋባት ምን ይሉታል ትሉ ይሆናል። ግን ደግሞ የጨነቀ ዕለት ምን ታደርጋለህ? የሚያሳዝነው ግን እነዚህ ሰዎች የትዳር ዕድሜያቸው ምን ያህል እንደሚረዝም ማወቅ ከባድ ነው። ያው ኢዮቤልዩአቸው ራሱ 5 ዓመት የደረሰ ሊሆን ይችላል ከጦርነቱ አንጻር። አሁን እኮ ጫጉላም ካልኖረ የሚል አይጠፋም። ያው እቺን እንኳን በዛው ከሀገር ለመውጣት ይጠቀሙበታል። ችግሩ ጫጉላቸውን ሞስኮ ካላደረግን የሚልም አይጠፋም። ለማንኛውም መልካም ሰርግ ብለናል። ያው አግብታችሁ የምትዘምቱ ካላችሁ ለሞራል ይጠቅማል እንጂ በአሜሪካ መሳሪያ ብቻ ራሽያን መቋቋም ከባድ ነው።
በአሜሪካ ብቅ ያለው አዲሱ የፎርዋርድ ፓርቲ ዲሞክራቶችንና ሪፐብሊካን ፓርቲዎችን ስጋት ውስጥ ከቷል ተባለ። ምንም የፖለቲካ ፓርቲ ስም ግን እኮ አይመስልም። ዲሞክራትና ሪፐብሊካን ብሎ ከዚያም ደግሞ ፎርዋርድ አብሮ አይሄድም። የመጤ ቃል ነው የሚመስለው። ባይሆን ግን ስድብ ሊሆን ይችላል። ይሄ ከአንዱ F word ም ነው የሚሆነው። ለነገሩ ይሻላቸዋል። ሪፐብሊካኑ ዶናልድ ትራምፕ እና ዲሞክራቱ ባይደን ምንም አልፈየዱልንም። እስቲ በአዲስ ፓርቲ ደግሞ ሞክሩት። ሩሲያ ለኢትዮጵያ የ162 ሚሊዮን ዶላር ብድር ዕዳ ሰረዘች። በአንድ አፍ በዶላር ሰርዘናል ብለው ደግሞ በሩብል አምጡ እንዳትሉን። ኢትዮጵያ ግን እንዳትግደረደሪ፣ አረ ችግር የለውም ልክፈል ምናምን ማለት አይጠበቅብሽም። ከአሁን በኋላ እንደውም ይሰረዝልኛል በሚል እምነት ብዙ ጊዜ ተበደሪ። በአንድ ጀበና ቡና እንደዚህ ካደረጉልን በሌላ ነገር ደግሞ ውስጥ ያስቡት። ኪም ጆንግ ኡን ሰሜን ኮሪያ የኒውክሌር ጦር መሳሪያ ለመጠቀም ዝግጁ መሆኗን ተናገሩ። አይ ብልህ መሆን! ሰርቶ ለአቧራ መስዋዕት ማድረግ ዋጋ የለውም። ለመጠቀም ያሰበችበትን አቅጣጫ ብቻ ግን ትንገረን። እኛ እንደሆነ እዚያ ያለውን ኮሪያ አደባባይና ሆስፒታል ሰሜን ኮሪያ ሆስፒታል ለማለት ዝግጁ ነን። ሰሜን ብዙ ጊዜ ግን ጥጋበኛ ናት። ሰሜን ኮሪያ፣ ሰሜን አሜሪካ፣ ሰሜን ሱዳን።
መቼም እንደ ደህና ነገር አገልግሎት ላይ ለመዋል ሲሉ እኮ የኒውክሌር ጦር መሳሪያ ለሕዝብ የሚበጅ እንጂ ሕዝብ የሚፈጅ አይመስልም። እንደዚህ አይነት መግለጫ እኮ የኤሌክትሪክ ባቡር ሰርተህ፣ የጤና ጣቢያ ስታስመርቅ ወይ ደግሞ ዘይት ፋብሪካ ስትከፍት እንጂ መሳሪያ ለመተኮስ አይመስልም እኮ። እንግዲህ ትከሻ እየተለካኩ ያሉ ሀገራት ግን ይሄንን ኒውክሌር ልመዘው ነው ልመዘው ነው እያሉ አሳቀቁን። የሚገርመው ነገር ደግሞ ከአንድ ወር በፊት ሰሜን ኮሪያ የኒውክሌር ሙከራ ልታደርግ ትችላለች ስትል አሜሪካ አስጠንቅቃ ነበር።
በእርግጥ አሜሪካውያኑ እንደ ኪም ጆንግ ያለ ሰው ምን እንደሚያስብ መገመታቸው አይገርምም። ብዙም ጭንቅላቱን የማይጠቀም መሪ በማስተናገድ ቢያንስ የ6 ዓመት ልምድ አላቸው። ሰሜን ኮሪያ እንደ አውሮፓውያን አቆጣጠር 2019 ላይ 25 ሙከራዎችን አድርጋ የነበረ ሲሆን ባለፉት 7 ወራት ግን 31 የሚሳይል ሙከራዎችን አከናውናለች ተብሏል። አሁን ላይ እንግዲህ በማንኛውም ሁኔታና ጊዜ ሰሜን ኮሪያ ኒኩለር አተኩስም ብለህ አሲዘህ ልትበላ ትችላለህ ማለት ነው። እንግዲህ በዚህ አያያዛቸው ግን የሰሜን ኮሪያም ሕዝብ የኒውክለር አረር ሽታ ሱስ እንዳያስይዙት ነው የምፈራው።
በኬንያ ፖለቲከኞች ለድምፅ ሰጪዎች ጉቦ እየሰጡ የገንዘብ እጥረት አጋጠመ። ፖለቲከኛ ከደህየ በቃ ሀገሪቱ ሁሉ የደህየች የገንዘብ እጥረት ያጋጠማት ነው አይደል የሚመስላችሁ? ገንዘብ ሲያጥረው ስመረጥ እሰጥሃለሁ እያለ በዱቤ መመረጥ የሚያስብም ፖለቲከኛ እኮ አይጠፋም። ለነገሩ ባያጋጥምም ነበር የሚገርመው። የትም የሌለ የነዳጅ ድጎማ በዚህ ሰዓት እየሰጡ።
አሁን የኬንያ መንግስት ያሳስበው ምኑ ነው? የብር ኖት እጥረት ነው ወይስ ደግሞ ለመራጮች ጉቦ መሰጠቱ? መንግስት ለመራጮች ጉቦ እንዲሰጡ ያሰማራቸው ካድሬዎች ይሆናሉ እኮ ይሄኔ እጥረት ገጥሟቸው ብለው ሪፖርት ያደረጉት። በዚህ ሰዓት እንደ ኬንያ መራጮች እድለኛ የለም። አስበው እስቲ፣ መራጭ በመሆን ብቻ እንደ ቀበሌ ሹመኞች አበል ይከፈልሃል ማለት ነው። ያው ፖለቲከኞቹ እንኳን ከተመረጡ በኋላ ገንዘባቸውን በእጥፍ እንደሚያስመልሱ እርግጠኞች ስለሆኑም ይሆናል። የሀገር ውስጥ ጉዳይ ሚኒስትር ፍሬድ ማቲያንጊ ገንዘብ በቦርሳ የያዙ ሰዎች መንገድ ላይ ተሰልፈው ለሚገኙ ዜጎች 200 ሺሊንግ ሲሰጧቸው ሳትመለከቱ አይቀርም ማለታቸውን የፈረንሳይ ዜና ወኪል ኤኤፍፒ ዘግቧል። ያው በተለምዶ ግን ፖለቲከኞች ቦርሳ ይዘው ከዞሩ ከህዝቡ ገንዘብ ለመሰብሰብ ነው የሚሆነው። ግን እንዲህ በአደባባይ ጉቦ ለህዝቡ የሚሰጥ ፖለቲከኛ ሲመረጥ ጉቦን የመንግስት አሰራር አድርጎ ህገ መንግስቱ ላይ ማካተቱ የማይቀር ነው የሚሆነው።
በመቶዎች የሚቆጠሩ ተቃዋሚዎች የኢራቅን ምክር ቤት ጥሰው ገቡ። ዓለም ላይ ቤተ መንግስትና ፓርላማ ውስጥ የመግባት challenge ተጀመረ እንዴ? እኛ ጋር ይሄ 200 ብር የሚፈታው ችግር ነው። ከገቡ ላይቀር ግን አዲስ ቤተ መንግስት አጽድቀው አዲስ መሪ መርጠውና ቃኝተው ነው የሚሆነው። ለነገሩ ፓርላማ የትም ቦታ አለ፣ ይተኛሉ እንጂ ምንም አያደርጉም። ወርቅ ያመጡ አትሌቶች በአዲስ አበባ 500 ካሬ ሜትር የመሬት ስጦታ ተበረከተላቸው። ስጦታ የተበረከተው በከተማው አስተዳደር ካቢኔ ውሳኔ ነው። በዚህ ሰዓት ግን አዲስ አበባ ውስጥ መሬት አለ? በዚህ ሰዓት አዲስ አበባ ውስጥ መሬት ከማግኘት ሮጠህ ወርቅ አምጥተህ መሬት ቢሰጥህ እኮ ይቀላል። ወንዶችን ደግሞ በዚህ አይነት ኮንዶሚኒየም ነው የሰጧቸው። ከ10 በላይ የወጡት ደግሞ ስማቸው ያው እጣ ውስጥ ይካተትላቸዋል። ከውጤት ጋር ተያይዞ ቅሬታ ያላቸው ተማሪዎች ቅሬታችሁን ማቅረብ ትችላላችሁ ሲል አዲስ አበባ ትምህርት ቢሮ አስታወቀ። አሁን ገና በዚህ እድሜያቸው ቅሬታቸውን ሲያቀርቡ ምን ይሉታል? ከቀበሌ ጋር የሚኖራቸውን መንገላታት ግን ከአሁኑ መለማመዳቸው ጥሩ ነው። ያው የትምህርት እድልም ይፈጥራል ባይ ነኝ። እነሱም ተጭበረበሩ። አይ የስምንተኛ ክፍል ሚኒስትሪ።
አረ ገና በስምንተኛ ክፍል መጥፎ ልማድ አታስለምዷቸው። አሁን አስባችሁታል? እነሱም ትምህርት ሚኒስቴር ቢሮ ሲመላለሱ፣ ያው ማለቴ ከወላጅ ጋር። ግን ትምህርት ሚኒስቴር የስምንተኛ ክፍል ውጤት ፈተናንም ተሳስታችሁ ከሆነ ከባድ ነው እንዴ። ቆይ ልጆቹ 12 ሲደርሱ በምን ሊዝናኑ ነው? ካሁኑ ሁሉንም ነገር አሳይታችኋቸው በኋላ መዘዙ ለእኛው ነው የሚተርፈው። ጥሩ ጎኑ ግን ወደፊት ለሚመጣባቸው ነገር ቆንጆ መለማመጃ ይሆናል። አሁን ለምሳሌ ቀበሌ መታወቂያ ሲያወጡ፣ 12 ሲፈተኑና ምርጫ ሲመርጡ ምንም ቢፈጠር አይደናገሩም ማለት ነው።
ሳውዲ አረቢያ 170 ኪሎ ሜትር የሚረዝምና ለ9 ሚሊዮን ዜጎች ቤት መሆን የሚችል የመስታወት ህንፃ ዲዛይን አወጣች። አሁን እኛም ይህንን ዲዛይን ሀገራችን ውስጥ የምንመለከትበት ጊዜ ቅርብ ነው። ግን ከአፍሪካ አቅጣጫ ራቅ ማድረጉ ጥሩ ሳይሆን አይቀርም። ያው ከዚያ የተወረወረ ድንጋይ አመድ ሊያደርገው ይችላል። ከ30 ዓመት በላይ HIV በደሙ የነበረ ግለሰብ ከቫይረሱ ነፃ መሆኑ ተነገረ። ነጭ የደም ሴላቸው ጦረኛ ሆነ ማለት ነው። ይሄ ግን ማበረታቻ እንደማይሆን ተስፋ አለን። ኢራን የእስራኤልን የስለላ የግንኙነት መረብ መያዟን አስታወቀች። መረቡ ግን ምንም አልያዘም። እስራኤል ግን በታሪክ ራሱ ሰላይ ናት። ሞሳድ ባይኖር ራሱ እስራኤል ሰላይነቷን ማስጠበቅ ትችል ነበረ። ኢራንን መያዟ ራሱ ያጠራጥራል። በጆርጂያ ፍሎይድ ግድያ ከተከሰሱት ፖሊሶች የመጨረሻዎቹ ተፈረደባቸው። የሚገርመው ነገር ግን እየከፋፈሉ ነው እንደሚፈርዱባቸው። ፖሊስ እኮ እስር ቤት አይግባ። ፖሊስ ሲታሰር ጓደኛ እንጂ የሚሰራበትን ቦታ እኮ አይቀይርም። እስካሁን ጥሩ ወንጀለኛ ካልነበረ ያው ካሁን በኋላ ይሆናል። በቻን የማጣሪያ ጨዋታ ዋሊያዎቹ የደቡብ ሱዳን አቻቸውን 5-0 አሸነፉ። እሺ አሁን ላገቡት ተጫዋቾችስ መሬት አይሰጣቸው? በሩጫውም በእግር ኳሱም እኮ አልተቻልንም። የሰው ሜዳ ግን ተመችቶናል። ኳስ ተጫዋቾቹም ደራርቱ ትምራን ማለት ጀምሮ ይሆናል እንግዲህ። በአየር ንብረቱ ለውጥ ምክንያት በኬንያ ውስጥ ዝሆኖች እየሞቱ እንደሚገኙ ተነገረ። እዚህ ቢሰደዱ እኮ የተሻለ ነበረ። ግን ወላቃ ወላቃዎቹን ላንቀበል እንችላለን። ለዚህ መሆን አለበት ኬንያ ውስጥ ዝሆኖችን እየገደሉ ጥርሳቸውን ደግሞ የሚያተርፉት። አብረናቸው የነበርነው ፍቅርና ናቲነን። ከቀሪ የቀን ከሌት ዝግጅቶች ጋር አብራችሁ ነው።
ዛሬ ደግሞ በርም ሳታንኳኳ ዘዋል።
አሁን የመጣሁት እንዲያሰናብቱኝ ብቻ ነው።
ወዴት ነው የማሰናብትህ?
ወዲህ ሀገሬ ነዋ።
ይገርማል። እስከ ዛሬ ኢትዮጵያዊ እንደሆንክ ነበር ማሰብ።
እኔ ያልኩት ወደ ቀዬ አሰናብቱኝ ነው።
እሺ መሄድ ትችላለህ።
ኧረ የሰራሁበትን ገንዘብ የሰጥቶ ያሰናብቱኝ።
መስሪያ ቤታችን እኮ ደሞዝ የከፈለው ትላንት ነው።
ቢሆንስ?
ዛሬ ምንድን ነው የምከፍልህ?
እንዲህ ይህንን ጣቀጥ አድርጌ የምጠብቀው ነው ይመስለኝ።
እና
እናማ ደሞዜ ብቻ ሳይሆን ሽልማትም ያስፈልገኛል።
መስሪያ ቤታችን በጉብዝናው ምክንያት በባለፈው ሳምንት አይደለም እንዴ ሽልማት የወሰዱት?
ይቅርታ አላስታወስኩም።
እንዲያውም በህዝብ መሀል ሽልማቱን ሲሰጡት እያለቀሱ ሁሉ ነበር።
አሃ አሁን አስታወስኩ።
ስለዚህ ሽልማት አያስፈልገውም።
ለምን ሲባል ምንም የማላውቅ ደነዝ አደረጉኝ እንዴ?
ደነዝ ነኝ ካሉ መሆን ይችላሉ።
አይ እንግዲህ ስላሾፉብኝ የምፈራው መስሎት እንዴ?
እኔ መቼ አሾፍኩ?
አሁን ሲሉ ሰምቻለሁ።
ምኑን ነው የሰሙት?
ሩሲያ 162 ሚሊዮን ዶላር እንደሰረዘች።
አዎ ሰርዛለች።
ስለዚህ የድርሻዬን ስጡኝ።
ቆይ ምን እያሉ ነው?
ለእኔም ሊከፈል የተነበረው ብር ላይ ስጡኝ።
ብሩን እኮ ወደ ኪሳችን ልናስገባው አይደለም።
ኧረ ሄዱና ፑቲንን አሙኙ።
በል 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 እህ ካሉ አንተ ሞስኮም የኛ ናት ማለት አይቀርም።
ሰውዬ እየቀለድኩ አይደለም። ብሬን ይስጡኝ።
ኧረ በሩብል ይሻልሃል ወይስ በዶላር?
በሚጨምረው ይስጡኝ።
አሁን ስራ አለብኝ። ሌላ ቀን በሰፊው እንቀልዳለን።
አሁን የድርሻዬን ይስጡኝ፣ አለበለዚያ ግን።
አለበለዚያ ምን?
አለበለዚያ ጀበናዬን ይዤ ሞስኮ እሄዳለሁ።
ጀበና ምን ያደርግልሃል?
ላቭሮቭ ለአንድ ጀበና ቡና እንዲያታረጉ እንግዲህ ፑቲንን አስቧቸው።
በእውነት ይሄ በጣም ድንቅ ሀሳብ ነው። የኒኩሌር ጦርነት ላይ ዘው ብሎ ሊከቱ ነው እንዲህ ሀሳቡ።
በሉ አሁን ብሬን ቁጭ አድርጉ፣ አለበለዚያ ግን።
አረ ይሰጥዎታል።
በጥሬው ነው የምፈልገው።
በሉ ይነሱ፣ አለቃዬ ጋር መሄድ አለብን።
አሀ ቆይ ገንዘቤስ?
ለዚህ ወርቅ ለሆነው ሀሳብህ ገና በጀት ይመደብልሃል እንጂ።
እንዲያ ትሆን አህያ።
በጦርነቱ ምክንያት የጋብቻ ቀናቸውን ያራዘሙት የዩክሬን ነዋሪዎች አሁን ላይ ለነገ ማለታቸውን ትተው አብዛኛው ጥንዶች መጋባት መጀመራቸው ተገለጸ። ይህንንም ምክንያት በማድረግ ምግብ ቀማሹ ናቲን ጋብዘነዋል። ሰላም ናቲ።
ሰላም፣ ያው ናቲ ነኝ። ለማታውቁኝ እወቁኝ፣ ምግብ ቀማሹ ናቲ። እንድቀምስላችሁ የምትፈልጉት ምግብ ደግሞ ካለ comment ላይ አስቀምጡልኝ።
ይቅርታ አድርግልኝና ግን እውቅናውን ያገኘኸው በልምድ ነው ወይስ በእውቀት?
ያው እንግዲህ ደከመኝ ሰለቸኝ ሳልል ብዙ ስሰራ ልምድ አገኘው። ከዛ በኋላ ደግሞ እውቀት መጣ። አየሽ፣ በሁለቱም መንገድ ነው።
እሺ ናቲ፣ ዜናውን እንደሰማኸው በዩክሬን ሙሽሮች ነፃነት ያስፈልገናል፣ ሀዘናችን ይብቃ በማለት የሰርግ ስርዓታቸውን ማከናወን ጀምረዋል።
እሰይ ደግ አረጉ፣ ደግ አረጉ። እና ታፍነው ታዲያ ይሙቱ እንዴ? ከጦርነቱ በላይ ደግሞ ስንቶችም በፍቅር እንደሞቱ እኮ ማሰብ ነው።
እና ትክክል ነው እያልክ ነው?
በደንብ ትክክል ነው። በደንብ እንደውም ቢያንስ በዚህ መንገድ የሚሞተውን ግለሰብ ይቀንሱ እንጂ እንዴ።
ግን የጦርነትን አስከፊነት ከኛም ባሻገር በዩክሬን ላይ የፈጠረውን ችግር እየተመለከትክ ነው አይደል?
እኛ ጋር የሆነውን ግን ቢያዩ ቆይ ምን ሊሉ ነው እንዴ? ይኸውልሽ ለምግብ ቀማሽ የጦርነት ትልቅ ትንሽ የለውም። እኔ እዚህ ከመምጣቴ በፊት እኮ እብድ ከሚያክል ፓስታ ጋር የለየለት ጦርነት ውስጥ ነበርኩ ብታይ እየጠቀለልኩ።
ግን ፍቅራችን ፍቅር እስከ መቃብር ልንለው እንችላለን?
ማለት አልገባኝም። የምን ፍቅር ነው እንዴ? እህል ነው እስከ መቃብር። የማንም ፍቅር እስከ መቃብር አይደርስም። እህል ብቻ ነው እስክትሞቺ ድረስ የሚኖረው። የመጀመሪያ ሩጫቸው መሆን የነበረበት እኮ የተረጋጋ ኑሮን መኖር ነበር። ወይስ ደግሞ በምድር ላይ ሩጫዬን ጨርሻለሁ ለማለት ነው? ንስሐ ነው መግባት የነበረባቸው ነው ወይስ ማግባት?
በነገራችን ላይ ናቲ፣ በእኛ ሀገርም በተለይ በኮሮና ሰዓት ሰርግ የታገደበት ጊዜም ነበረ።
እሱን ነው እኮ የምልሽ። ምግብ ግን ታግዶ ነበር። አየሽ፣ long live to food ማለት ፈልጋለሁ። የዓለምን ሕዝብ አንድ የሚያደርገው ምግብ ነው። ምግብ ነው። ምግብ ነው። ነው። ነው።
ጦርነትና ጋብቻን በአንተ እይታ እንዴት ታየዋለህ?
እኔ ሰርግ ላይ ራሱ የማየው ምግቡን ነው፣ እንኳን ጦርነትና ጋብቻ ላይ።
ሰርግ የሰላም መንገድ እንደመሆኑ መጠን ጦርነቱን የማስቆም ኃይል አለው ብለህ ታስባለህ?
አይመስለኝም፣ አይመስለኝም። ጦርነትን የሚያስቆመው ፈጣሪ፣ ሽማግሌዎችና ምግብ ነው።
እሺ፣ ሩሲያውያን ይህንን ቢሰሙ ምን የሚሉ ይመስልሃል?
ተጋብተው ምን ይሆናሉ? ይዋለዳሉ። የሚበላ ሰው ነው የሚፈጥሩት እነሱ። ራሻ እንደምትሰርቀው ስንዴ ይወሰናል። ግን
እነዚህ ዩክሬናውያን በችግር ውስጥ ጋብቻ ለመፈጸም ያነሳሳቸው ዋነኛው ምክንያታቸው ምን ይመስልሃል?
ምን ይታወቃል፣ እንደው አርግዘው ይሆናል እኮ፣ ወይ ደግሞ ወንዱ ምግብ የሚሰራለት አጥቶ ሊሆን ይችላል። ወንድ ሲሰራ ዘይቱን እንዴት እንደሚቸለብሰው መቼም አይጠፋሽም። ግልብጥ ነው የሚያደርገው።
ምግብ ቀማሽ ናቲ፣ በመጨረሻ ማለት የምትፈልገው ነገር ካለ እድሉ ልስጥ።
በስተመጨረሻ ማለት የምትፈልገው? ተይ እባክሽ። እስኪ የት አለ ምግቡ? እስቲ ምግቡ አምጡልኝ።
ስለመጣህ ከልብ እናመሰግናለን። ተሰናብተህ መሄድ ትችላለህ።
ንግግሬን ግን አልቋጨውም።
እኔ ጨርስልሃለሁ።
አረ ምግቡስ?
ከምግብ ቀማሹ ናቲ ጋር የነበረን ቆይታ ይሄን ይመስል ነበር። በነገው የቀን ከሌት ዝግጅት እንገናኝ።